ማንቂያ ደወልም ሆነ መልካም ወጣት ከፖለቲካው ድክመት የተፈጠረ እንጂ ፖለቲካው ቢጠነክር እነዚህ ሁሉ ይከስማል።
ሰዓታት ቆሜ የለ ቀዳሽ የለ ሁሉ
ሙስሊምን የሚጠላ ክርስቲያን ወይም ክርስቲያን የሚጠላ ሙስሊም ሁለቱም እዚህ ሀገር የመኖር መብት
ከጌታ መልእክት እሰማለሁ ብሎ የመጣን ፕሮቴስታንት ታቦት እንደዚህ ነው፣ መስቀል እንደዚህ ነው ብሎ የሌሎችን እምነት በመንካት የሌሎችን ሞራል ይገነባሉ ሲባሉ የሌላውን ሞራል ማፍረስ ምንድን ነው? እኔ ለራሴ በኦርቶዶክስ ተዋሕዶ ቤተክርስቲያን መድረክ ላይ ቆሜ ስናገር ፕሮቴስታንቶች የሚያስከፋቸው
ካህናቱ ድሆች ናቸው ይላል። አንድ ፓስተር ለአንድ አጥቢያ አንድ ፓስተር ነው። እሱ V8 ይነዳል። የኢትዮጵያ ቤተክርስቲያን ሀገር V8 የማንነዳው ተካፍለን ስለምንበላ ነው ወገኖቻችን። ስለዚህ እሱ V8 ይነዳል። የኢትዮጵያ ቤተክርስቲያን ሀገር V8 የማንነዳው ተካፍለን ስለምንበላ ነው ወገኖቻችን።
ሙስሊምን የሚጠላ ክርስቲያን ወይም ክርስቲያን የሚጠላ ሙስሊም ሁለቱም እዚህ ሀገር የመኖር መብት የላቸው። ይህንን በግልጽ መናገር እንፈልጋለን። መስጊድ የሚጠላ ክርስቲያን፣ ቤተክርስቲያን የሚጠላ ሙስሊም እዚህ ሀገር የመኖር መብቱን ከላይ ፈጣሪ ከታች መንግስት ሊነፍገው ይገባል። አይችልም። እኔ መስጊድ ጠልቼ መኖር አልችልም። ቤተክርስቲያን ጠልተሽ አንቺ መኖር አትችልም። ስለዚህ ተጠላልተን መኖር ካልቻል ተቀራርበን የሚያግባቡን ነገሮች በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች አሉ። ሰዎች ነን፣ እንግባባለን፣ እንደማመጣለን። አማኝ ነን፣ ዜጎች ነን፣ አማኞች ነን። አማኝ ደግሞ በሰማይ ገና እኮ አንቺ ገነት እገባለሁ ብለሽ ተስፋ የምታደርጊው እኮ እኔን በመውደድሽ ነው። እኔን እየጠላሽ የሰማይ ቤትሽ ማዘጋት የለብሽም። ንዕማን ጠላው ማለት በተዘዋዋሪ መንገድ የሰማይ ቤቴን ዝጋው እያልኩኝ ነው። ስለዚህ አንቺን መውደድ የሰማይ ቤት ማስከፈቻ ቁልፌ ነሽ አንቺ። እኔ አንቺ የሰማይ ቤትሽ ማስከፈቻ ቁልፍሽ ነኝ። ስለዚህ እኔ በእውነት ሙስሊም ወንድሞቼ እንዳማኝም እምነታችሁ ላይ፣ እንደ ዜጋ ሀገራችሁ ላይ፣ እንደ ሰው ዓለም ላይ ትኩረት አድርጋችሁ የሚያግባቡን ነገሮች ላይ፣ የሚያደማምጡን ነገር፣ አንድ በሚያደርጉን ነገሮች ላይ ትኩረት ብናደርግ፣ ልዩነት፣ ጥላቻ የሚሰብኩትን፣ ክፋት የሚሰብኩትን፣ እሳት የሚለኩሱትን፣ እኛ ስንነድ ዳቦ ለመጋገር ሊጥ የሚያቦኩትን ሁሉ ኃይል ትሏቸው ይገባል።
ታዜ እስቲ አንተ ቀረ የምትለው ካለ አሳጥረህ ይሄን አድርገን ውይይታችንን እንቋጫለን።
እንግዲህ እኔ የመጋቢ አስተያየት በዋናነት ያው ለእኔ ትምህርት እየሰጡኝ ነው። ያው በእድሜ በደንብ ይበልጡኛልና ብዙ ያዩት ነገር ስላለ ትልቅ ትምህርት ነው የሰጡን። እኔ ደግሞ ያው ለፌስቡክ እና ለፌስቡክ ጀግኖች ነው ወደ ሰውን ወደ ማባላት ስራ ቆመው ወደ በጎነት፣ ብዙ አሮጊት፣ ብዙ ደካማ፣ ብዙ ህመምተኛ፣ ብዙ መድኃኒት ያጣ ህዝብ አለና ወደ በጎነት ግቡ ነው የምለው። ምክንያቱም በጎነት ሁሌም ሰውን ከፍ ያደርጋል፣ ሁሌ የተሻለ ያደርጋል። የረጠቡ እንባዎችን የሚጠርገው በጎነት ነውና ወደዚህ ብንሄድ ያዘው እንዳትለቀው፣ ዝም በለው፣ ያዘው፣ ቁረጠው የሚል ይሄ የኢትዮጵያ ባህል ያልሆነ የሃይማኖት መገለጫ ቃላት ያልሆኑ ነገሮችን ወርወር አድርገናቸው ቀና ብለን ልክ አንድ ጸሐፊ ቴሌቪዥን ላይ እንዳየሁት በርገር እየበላ የፈለገውን የሚጽፋለ የኢትዮጵያ ህዝብን ሊያባላ ማለት ነው። የኢትዮጵያ ህዝብ ደግሞ አምባሻም እየራቀው ነው ያለው ስንቱ ማህበረሰብና በዚህ ሂደት ላይ ያሉ ወንድሞቼ ወንድሞች ናቸውና እንደ ሀገር ለሀገር ማሰብ ያስፈልጋል። እንደ ህዝብ ለዚህ ህዝብ ማሰብ ያስፈልጋል። ይህን ፕሮግራም የምትከታተሉ አላህ ቀልባችሁንም ኪሳችሁንም ደግሞ ሀብታም የሆናችሁ ሰዎችን የዚህ አይነት የሚሰሩ እኔና መጋቢን እርዱ አንልም፣ አላማችንም አይደለም። በዚህ ሂደት ላይ የሚሰሩ ወንድሞቻችንን በርቱ፣ እህቶቻችንን ጠንክሩ፣ ከጎናችሁ ነን፣ ምንም ነገር ስትፈልጉ ከኛ ጋር ሁኑ ብሎ ሊያበረታቱ ይገባል። በመጨረሻ ደግሞ መንግስት አካባቢ ያላችሁ ወንድሞች፣ በዚህ ስራ ላይ ያሉት ወንድሞቻችን ቢያንስ thank you ባትሏቸውም ሸራችሁን ቆጠብ አድርጉ። ሰው እኮ
ቁርአኑን በፈለከው በምንም ብትጠቅሰው፣ በወርቅ ቀለም ቁርአን ብታጽፍ፣ በወርቅ ቀለም መጽሐፍ ቅዱስ ብታጽፍ ሀብትን ታስመሰክራለህ እንጂ አማኝነት ማሳየት አትችልም። ነገር ከሃይማኖት አንጻር አውጡ ስለተባለ ይሄን ሁሉ ዋጋ የከፈለው እግዚአብሔር ለማን ነው? ወርቅ ቆፍሮ ለማውጣት ነው? ቤተ መንግስት ለመግባት ነው? አይደለም። እግዚአብሔርማ ቢፈልግ ቤተ መንግስት ይወለድ ነበረ። ነገሩ ለእግዚአብሔር የእንስሳት በረትና ዋይት ሀውስ እኩል ቆሻሻ ናቸው። ቁም ነገር የለውም። የወርቅ ተራራና አንድ ጭቃ ለክርስቶስ እኩል ናቸው። እኔ እናንተ ወርቅ ነን። እኔ እናንተ ብር ነን። እኔ እናንተ አልማዝ ነን። በወርቅ በብር አልተገዛችሁም አለ ቅዱስ ጴጥሮስ። በምን የተገዛችሁት አለ? በወርቅ በክርስቶስ ደም ነው የተገዛችሁት አለ። የሰው ዋጋው ስንት ነው ሲባል እንደ ክርስትና የክርስቶስ ደም ነው ዋጋው፣ የክርስቶስ ቁስል ነው ዋጋው፣ የክርስቶስ ችንካር ነው ዋጋው፣ የክርስቶስ ሐሞትና ኮምጣጤ ነው ዋጋው። ዛሬ ወርዶ ወርዶ የሰው ዋጋ እኮ ከአንድ ከተነፈሰ ጎማ በታች ወርዶ እውነቱን ለመናገር
ወገኖቻችንን መጠየቅ የምንፈልገው ቃል በእግዚአብሔር ዘንድ ነበረ ካለ ስለ ሁለት ነገር እንደሚያወራ መረዳት እንችላለን። አንደኛ እግዚአብሔር አለ፣ ሁለተኛ እግዚአብሔር ዘንድ ቃል አለ።
ቃልም በእግዚአብሔር ዘንድ ነበረ ስላለ፣ ታዲያ እግዚአብሔር ዘንድ ቃል ካለ ቀጣዩ ኃይለ ቃል ላይ ምን አለ? ቃልም እግዚአብሔር ነበረ። ይሄው ቃል ራሱ ታዲያ ቃሉ እግዚአብሔር ከነበረ እግዚአብሔር ዘንድ ሌላ እግዚአብሔር አለ ማለት ነው ወይስ ምንድን ነው? ይህ አንደኛው ጥያቄያችን ነው። ሁለተኛ ቁጥር 14 ላይ ወረድ አለና እዛው ዮሐንስ ላይ ማለት ነው፣ ቃልም ስጋ ሆነ ጸጋና እውነትንም ተመልቶ በእኛ ላይ አደረ ይላል። ቃልም ስጋ ሆነ። አሁን ስጋ ሆነ የሚለው ላይ እዚህ ጋር የምናነሳው ጥያቄ ያ የእግዚአብሔር ቃል ራሱ ነው ስጋ ሆኖ የተቀየረው ወይስ እግዚአብሔር በቃሉ ስጋን አዘጋጀ ነው የምትሉት? ልክ እኛ እንደምናምነው እግዚአብሔር ራሱ ቃሉ እግዚአብሔር ነበረ ስለሚል ነው። እንግዲህ ያ እግዚአብሔር የነበረው ቃል ራሱ ስጋ ሆኖ ተቀየረ ከተባለ ስለዚህም እግዚአብሔር ሰው ሆኖ በመካከላችን ነበረ ማለት ነው የዛኔ። ያ ከሆነ ደግሞ ዮሐንስ 3:16 ካለው ጋር አይጋጭም ወይ? በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለሙን እንዲሁ ስለወደደ አንድያ ልጁን ወደኛ ላከ ነው የሚለው። እዚህ ጋር እግዚአብሔር ላከ እንጂ አልመጣም። የተላከው ልጅ እንጂ አባት አይደለም። ስለዚህ አንድያ ልጁን ከላከ ከማርያም የተወለደው የትኛው ነው? ራሱ እግዚአብሔር ቃል ነው ወይስ የተላከው ልጅየው ነው? ያ ከሆነ ሁለት ሊሆኑ ነው ማለት ነው ልጅ ከተባለ። ራሱ ከተባለ ደግሞ ላከ ከሚለው ጋር ሊጋጭ ነው። ባይሆን ቃልም ስጋ ሆነ የሚለውን እኛ አሁንም የምንረዳው በዚሁ በቁርአን መነጽር ስናየው እግዚአብሔር በቃሉ አማካኝነት ስጋን እንዳዘጋጀ ነው። ለምን ከተባለ ይሄን ሐሳብ ሊደግፍ የሚችል መጽሐፍ ቅዱሳዊ ጥቅስ ስላለ ዘፍጥረት 1:3 ላይ ገና ሲጀምር ስለ ፍጥረት ታሪክ በሚያወራው ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። የሆነው ብርሃን ከየት ነው የተገኘው? ከየት ነው የመጣው ብንላቸውስ እርሱ ብርሃን ይሁን ስላለ ይሉናል። ነገር ግን ብርሃን ይሁን የሚለው የእግዚአብሔር ቃል ራሱ ነው ወደ ብርሃን የተቀየረው አይደለም። በቃሉ አማካኝነት ግን ብርሃን ተዘጋጀ። ስለዚህ የእግዚአብሔር ቃል ያደርጋል እንጂ አይደረግም። ቃሉ ይፈጽማል እንጂ አይፈጸምም። ነብዩ ኢሳይያስ በትንቢት መጽሐፉ ትንቢተ ኢሳይያስ ላይ ምዕራፍ 55 ቁጥር 11 ምዕራፍ 55 ቁጥር 11 እግዚአብሔር ምን ይላል? ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደኔ አይመለስም ይላል። ያደርጋል ይፈጽማል እያለ ስለ ቃሉ ይናገራል። ይደረጋል ይፈጸማል አይደለም። ቃል አድራጊና ፈጻሚ ከሆነ ቅድም ያየነው ዮሐንስ 1:14 ላይ ቃልም ስጋ ሆነ ሲል ታዲያ ምን ማለት ነው? ቃል ማዘጋጀቱን ነው ወይስ ራሱ ስጋ ሆኖ መዘጋጀቱን ነው የሚያሳየን? አላኩል ያህል እስላም እንደሚያስተምረን በጌታ አላህ ቃል ዒሳ ተገኝቷል። ዒሳ የአላህ የቃሉ ውጤት እንጂ ራሱ ቃል አይደለም ነው። ግልጽ ነው። አላህ በቃሉ ያበስርሻል። እስሙሁ አልመሲሑ ስሙም አልመሲህ ይባላል አላት እዛው አንቀጽ ላይ። አልመሲህ ዒሳ ዓለይሂ ሰላም ከሚጠራባቸው የማዕረግ ስሞቹ ውስጥ አንዱ ነው። ይሄ ስም በቁርአን ውስጥ 11 ጊዜ ነው የተጠቀሰው። 11 ጊዜ ዒሳ አልመሲህ ተብሏል። ለምንድን ነው አልመሲህ የተባለው? لأنه إذا مسح أحدا من ذوي العاهات برئ بإذن الله። በሰውነታቸው ላይ በሽታ የነበረባቸውን ሰዎች ሲያብሳቸው ያ በሽታ በአላህ ፍቃድ ከሰውነታቸው ላይ ይወገድ ስለነበረ ነው። እውሮችን ሲነካቸው አይናቸው ይበራ ነበር። በቆዳቸው ላይ በሽታ የሚታይ የለምጽ በሽታ ያለባቸውን ሰዎች ዒሳ በአላህ ስም ሲዳስሳቸው ይድኑ ነበረ። ስለዚህም አልመሲህ ተብሎ ተጠራ። አልመሲህ ማለት የሚያብስ፣ የሚያሽ፣ የሚቀባ ማለት እንጂ ጌታ ወይም አምላክ ማለት አይደለም። እስሙሁ አልመሲሁ ዒሳ ብኑ መርየም፣ የመርየም ልጅ ዒሳም ይባላል አለ። ዋና መጠሪያ ስሙ ዒሳ ማለት ነው። ይሄ ዒሳ የሚለው 25 ጊዜ ተጠቅሷል። ልክ እንደ አደም ማለት ነው። 25 ጊዜ በቁርአን ላይ ተጠቅሷል።
የመርየም ልጅም ይባላል አለ። አሁን ከአራተኛው መንገድ ላይ ከሴት ብቻ ያለ ወንድ ለመፈጠሩ እዚህ ቦታ ላይ ትልቅ ማስረጃ አለ፣ የመርየም ልጅ የሚለው ላይ። ምክንያቱም በቁርአን አስተምሮም ሆነ በማንኛውም ሰው ባህል አንድ ሰው የሚጠራው በማን ስም ነው? በአባቱ ስም ነው አይደል? ታዲያ ለምንድን ነው እዚህ ቦታ ላይ ዒሳን የመርየም ልጅ ብሎ ወደ እናቱ ያስጠጋው? ወላጅ አባት ስለሌለው። አላህ እሱን የፈጠረው ከሴት ብቻ ያለ ወንድ ስለነበር የመርየም ልጅ ብሎ ነው የጠራው። ይሄን ተረዳን ማለት ነው። ሁለተኛ ደግሞ ልጅነቱ ለመርየም እንጂ ለአላህም እንዳልሆነ እዚሁ ጥቅስ ላይ እናገኛለን ማለት ነው። የአላህ ልጅ ሳይሆን የመርየም ልጅ ነው። ጌታችን አምላካችን አላህ ልጅ የለውም፣ ሊኖረውም አይገባውም። ዘላለማዊ ነው። ጅማሬ የሌለው አምላክ ነው። ጅማሬ የሌለው አምላክ ወላጅም ሆነ ልጅ ሊሆን አይችልም። መውለድ ልጅነት ከጊዜ ጋር የተያያዘ እንጂ ከሌላ ነገር ጋር የተያያዘ አይደለም። አላህ እንዴት ጅማሬ ከሌለው አባት ሊሆን ይችላል? ወይስ እንዴት ልጅ ሊኖረው ይችላል? ስለዚህም ዒሳ የመርየም ልጅ ነው። وجيها في الدنيا በምድራዊ ህይወቱም የተከበረ ነው። ዒሳ ክብሩን ከሚገልጹ ነጥቦች መካከል አላህ ነብይና መልእክተኛ አድርጎታል። ለእስራኤል ልጆች ተአምራትን በመስጠት አግዞ ልኮታል። ይሄ በምድራዊ ህይወቱ የተከበረ መሆኑን ያሳያል። በመጨረሻው ዓለምም እንደዚሁ ነገ አላህ ለነቢያትና ለመላኢካዎች የምልጃ ስርዓትን በሚፈቅድበት ጊዜ በአላህ ፍቃድም ከሚያማልዱት ሊሆን ይችላልና ማለት ነው። ወሚነል ሙቀረቢን ከአላህም የቅርብ ባለሟሎች አንዱ ይሆናል በማለት ጅብሪል ያበሰራትን ጌታችን እንዲህ በማለት ይነግረናል። ስለዚህም ጠቅለል ለማድረግ ዒሳ በዚህ መልክ ነው የተፈጠረው።